በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ፣ ለአንተ ለአምላኬ እዘምራለሁ። መዝሙረ ዳዊት 58 ቁጥር 16።
በአንተ ዳንኩኝ ፍቅር ነህ እግዚአብሔር፣ ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። በአንተ ዳንኩኝ ሕይወት ነህ እግዚአብሔር፣ ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ።
መከራ የምንቀበለው ስለ መዳናችሁ ነው፣ ስለ መጽናናታችሁ ነው ይላል የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 6 ላይ። ጥዑምና ጣፋጭ አንደበት ያለው፣ የንግግር ቅልጥፍና ያለውና የአሕዛብ መምህር ሐዋርያው ጳውሎስ ለቆሮንቶስ ሰዎች ነው አስተምሮ መክሮ ባርኳቸው ከደዌያቸው ፈውሷቸው። እኛ መከራ የምንቀበለው ሌላ ዕዳ ኑሮብን አይደለም። እንደ ወንበዴ እንደ ሌባ የምንገረፍ፣ ምንም እንደሌለው በረሃብ በጥም የምንንከራተት፣ መጠጊያ እንደሌለው ሰው ዋሻ ለዋሻ ፍርክታ ለፍርክታ የምንዞር፣ ዘመድ ወገን እንደሌለን ከእንጨት ከዛፍ እንደተላጥን ሁሉ እምንሰደብ እምንገፋ ስለ እናንተ መዳን ነው። እናንተ እንድትድኑ ስለ መዳናችሁ እኛ መከራ እንቀበላለን። ስለ መዳናችሁ እንከሰሳለን። መከራ የምንቀበለው ስለ መዳናችሁ ነው። ለእኛ መዳን አባቶቻችን መከራ ይቀበላሉ። መከራም ሲቀበሉ አልፈዋል። ሲሰቃዩም አልፈዋል። ሲጨነቁም አልፈዋል። በመጋዝ ሲሰነጠቁ፣ በድንጋይ ሲወገሩ፣ በሰይፍ ሲመተሩ እንደ ሽንኩርት፣ በወህኒ ሲታሰሩ፣ በአደባባይ ሲጠየቁ፣ ሀገር ጥለው ሲሄዱ መከራን ሲቀበሉ አልፈዋል። ይህ ለመዳናችን ነው። ሌላ ዕዳ የለባቸው። እንደ ማንኛውም ሰው ሆኖ መኖር ይችላል። እንደ ማንኛውም ሰው ቤት ሰርተው ትዳር ይዘው ልጅ እየወለዱ መኖር ይችላል። ነገር ግን አባቶቻችን ነቢያት፣ ሐዋርያት፣ መምህራን፣ የቀደሙ አባቶች፣ እናቶች መከራ የተቀበሉት ስለኛ ሲሉ ነው። እኛን እንድንድን፣ እኛ የዘላለም ሕይወት እንድንወርስ፣ አንደኛ መልካም ምሳሌ ለመሆን ሰርቶ በማሳየት፣ በቃል ያስተማሩትን በስራ ለመተርጎም፣ አውቃለሁ፣ እችላለሁ፣ አነባለሁ፣ ተረጉማለሁ ብሎ መናገር ብቻ ሳይሆን ትምህርታቸውን ሰርቶ ለማሳየት አገር ጥለው መከራ ሲቀበሉ፣ ሲሰደቡ፣ ሲሰቃዩ ኖረዋል። ሌላው ደግሞ በእጃቸው ጭነው በተሰጣቸው ጸጋ በመስቀል ባርከው በጸበል ጠምቀው እኛን ለማዳን ስለኛ መከራ ተቀብለዋል።
ዛሬም ሲደረግ የምትለውት አገልግሎት ይህ ነው። ስለ እናንተ ዛሬ እኛም መከራ እንቀበላለን። ዶክተር አትድኑም ያላቸው፣ የሞት ደብዳቤ የተቀበሉት፣ ሕይወትን አመቻች፣ አኗኗርህን አስተካክል፣ የመዳን ተስፋ የለህም ተብለው ቀን የተቀጠላቸው ሰዎች ይድኑ ዘንድ ስለ እናንተ መከራ እንቀበላለን። እናት፣ አባት፣ እህት፣ ወንድም፣ የሕክምና ባለሙያዎች የማያውቁት ምስጢር፣ የሰይጣን ሴራ አይምሯችሁን እጅ እግር እንዳሰሩ እንዳታስቡ፣ ስራም እንዳትሰሩ እንዳታስቡ፣ ተብትቦ ከያዛችሁ ከሰይጣን ማሰሪያ ትፈቱ ዘንድ ስለ እናንተ መከራ እንቀበላለን። መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። ሐዘንተኞች እንድትጽናኑ፣ የአእምሮ ሁከት፣ የህሊና ጭንቀት የገጠማችሁ፣ የደረሰባችሁ በተለያየ ምክንያት በወንጌላችን አገልግሎት በፍቅራችን ያ ጭንቀት እንዲለቃችሁ፣ ያ ሐዘን እንዲለቃችሁ፣ በእግዚአብሔር ደስተኞች እንድትሆኑ ወንጌል እናስተምራለን። ቅዱስ ጳውሎስ የተናገረው ይህ ነው። መከራ የምንቀበለው ስለ መዳናችሁ ነው። ዕብራዊ ምዕራፍ 11 ከቁጥር 1 ጀምሮ እስከ 40 ድረስ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች እንዲህ ይላቸው ነበር። እምነት ማለት ተስፋ የምናደርገውን ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ ይህም የምናየው ሁሉ ከማናየው ከእግዚአብሔር እንደተፈጠረ በእምነት እናውቃለን ካለ በኋላ ቁጥር 4 ላይ አቤል ለእግዚአብሔር ጥሩ መስዋዕትን አቀረበ። እግዚአብሔርም ወደ መስዋዕቱና ወደ አቤል ተመለከተ። መስዋዕቱ ንጹሕ፣ አቤልም ልቡ ቅን ስለነበር ስራውንም አየለት፣ ባረከለት፣ መስዋዕቱን ባረከለት፣ አቤልንም ባረከው። ስራችሁም ንጹሕ፣ ሰዎችም ንጹሕ መሆን አለባቸው። ምናልባት ገንዘብ ካለ ብላችሁ አምጥታችሁ ብታፈሱት ልባችሁ ጠማማ ከሆነ እግዚአብሔር የኃጢአተኛ ገንዘብ አይቀበልም። እንደ አቤል ልቡ ትሑት፣ የዋህ፣ ቅን፣ ለሰውና ለእግዚአብሔር የተመቸ፣ በሰው ጣልቃ የማይገባ ለእግዚአብሔር ጥሩ መስዋዕት አቀረበ። መስዋዕቱንም ተቀበለለት። ልቡም ንጹሕ ከቅንነት ስለሰራው ስራውንም ባረከለት። እንዲህ ብሎ ነበር ሐዋርያው ቅዱስ ጳውሎስ ስለ ነቢያት ይነጋገር ነበር። ቀጥሎም በተራው ተረኛ የሆነው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ወስዶታልና አልተገኘም። ሳይወሰድ እግዚአብሔርን አስደስቶ ነበርና እግዚአብሔርን ማስደሰት ነው። እግዚአብሔርን ማስደሰት ከመከራ ሥጋ ከመከራ ነፍስ ይጠብቃልና። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞትን አልቀመሰም፣ ወደ ብሔረ ሕያዋን ተነጥቋል። ይህም የሆነው ሳይወሰድ እግዚአብሔር ስላስደሰተ ነው። ቁጥር 6 ላይ የዓለም እግዚአብሔርን ማስደሰት አይቻልም ይላል። የዓለም እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔርን ለማስደሰት ማመን እምነት ያስፈልጋል። ኖህ ገና ስለሚሆነው ነገር አስቀድሞ በእምነት ተነስቶ መርከብን በማዘጋጀት ቤተሰቦቹን አዳነ። እንደ ኖህ ሁሉ በዘመኑ የነበሩ ሰዎች ነገሩን ሰምተዋል። የሚወርደውን መቅሰፍት ሰምተዋል። አደር ዘለል እያሉ ባለማሰባቸውና ነገሩን በእምነት ስላልተቀበሉት ከሰማይ የሰማይ መስኮት ከምድር የምድር ቀላይ ፈንድቶ አሟሟታቸው ከፍቷል። አባታችን ኖህ ግን አስቀድሞ የሚሆነውን ነገር አስቀድሞ በመመልከት ቅድመ ዝግጅት በመስራቱ ዛሬ ለሁላችንም ተስፋ ሆኖልናል። ይህን እያለ ነበር ሐዋርያው ጳውሎስ፣ መከራ የምንቀበለው ስለ መዳናችን ነው። ኖህ መርከብ ያዘጋጀ፣ ሄኖክ ንጽሕናውን ክብሩን ጠብቆ የኖረ አቤል ጥሩ መስዋዕት የሰዋ ለእኛ ምሳሌ ለመሆን ነው። ይህን የምንድንበትን የሕይወት መንገድ እያስተካከሉልንና በዛ መንገድ እንሄድ ዘንድ የተጻፈ ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ የምናነባቸው ነገሮች ምክራችን ተግሣጽ ናቸው፣ ምክር ናቸው፣ ትምህርት ናቸው። ስለዚህ ሐዋርያው ቅዱስ ጳውሎስ በተራቸው አቤል፣ ሄኖክ፣ ኖህ እያለ ነበር። እንዲህ ብሎም ዝም አላለም። አብርሃም አባታችን አሁንም ቢሆን ገና የሚሆነውን ነገር አሻቅቦ በመንፈስ በመመልከት የሚኖርበትን የወላጆችን ሀገር ጥሎ ወደ ከነዓን የተሰደደው በእምነት ነበር። ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃም አብርሃም እኔ ወደማሳይህ ሀገር ሂድ፣ የወላጆችን የቤተሰቦችን ሀገር ተውና ካራንን ተውና ወደ ከነዓን ሂድ። ይህን ያደረገው አባታችን አብርሃም በእምነት ነበር። ለምን? የዓለም ሕይወት እግዚአብሔር ማስደሰት አይቻልም። ከሀገር ወደ ሀገር የሚከራተቱ፣ የሚሰደዱ፣ መከራ የሚቀበሉ፣ የሚራቡ፣ የሚጠሙ፣ የሚሰደቡ፣ የሚከሰሱ፣ የሚንገላቱ እኛን ለማዳን ነበር። መከራ የምንቀበለው ስለ መዳናችሁ ነው። ሳራም እንጂ ሙቀት ልምላሜ ተለይቷት በነበረበት ሰዓት የእግዚአብሔርን ቃል በእምነት ተቀብላ ይስሐቅን ወለደች። ሳራ ሚስት ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ይስሐቅ ይባላል። ዘፍጥረት ምዕራፍ 17 ቁጥር 19 ላይ ባላት ጊዜ እግዚአብሔር የተናገረውን እንደሚፈጸም አምና በእምነት በመቀበሏ ይስሐቅን ወለደች። ዘፍጥረት ምዕራፍ 22 ቁጥር 1። አባታችን አብርሃም አለ ሐዋርያው ጳውሎስ መጽሐፍ እየጠቀሰ ለሚያስተምረው ልጅህን ይስሐቅን ወደ መሠዊያው ውሰድና ሰዋልኝ ሲለው እግዚአብሔር የሞተውን ማስነሳት እንደሚችል በማመን ወደ ተራራ ይዞት ወጣ። እግዚአብሔር የሞተውንም ማስነሳት ይችላል። ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ብሎ የገባው ቃል ኪዳን አይተውምና ጌታ ለእሱ የሚሳነው ስለሌለ ያለኝን እፈጽማለሁ ብሎ ወደ ተራራ ይዞት ወጣና በአንገቱ ላይ ሰይፍ መዞበታል። አብርሃም አብርሃም ከልጅህ ይልቅ እንደምትፈራኝና እንደምትወደኝ አውቄአለሁና እጅህን አንሳ። የእምነት ጉዳይ ነው። አምኖ መገኘት ነው። አባቶቻችን እንዲህ መከራ የሚቀበሉት እኛን ለማዳን ነው። መከራ የምንቀበለው ስለ መዳናችሁ ነው። በ100 ዓመቱ የወለደውን ልጅ ወደ ተራራ ወስዶ ለመስዋዕት ማዘጋጀት ይህ መከራ መከራ የተቀበሉትን እኛን ለማዳን ለእኛ መልካም ምሳሌ ለመሆን ነው። መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ። ያዘናችሁ፣ የተከዛችሁ፣ ቀን የጨለመባችሁ፣ ዘመን የመሸባችሁ፣ ግራ የገባችሁ፣ ተስፋ የቆረጣችሁ፣ ትዳር የፈረሰባችሁ፣ ሀገር ለቃችሁ በሀገር ለሀገር የምትንከራተቱ፣ ከስልጣን የወረዳችሁ ሁሉ ለመጽናናታችሁ መከራ እንቀበላለን አለ ሐዋርያው ጳውሎስ። የጳውሎስ መልእክት ይመስላል። እልፍ እልፍ ልበልላችሁ። እዚህ ቀጥሎ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በምዕራፍ 11 ቁጥር 23 ላይ ሙሴ ወላጆቹ ገና ሲወለድ መልከ መልካም መሆኑን አውቀው የንጉሡን ትእዛዝ ሽረው 3 ወር ደበቁት። ወንድ ልጅ ከተወለደ እንዲሞት ነበር ፈርዖን ያወጣው ትእዛዝ። የፈርዖንን ትእዛዝ እምቢ ብለው ሲያዩት መልከ መልካም ግርማ ሞገስ ያለ በመሆኑ 3 ወር ደበቁት። ከዛ በኋላ ግን መደበቅ አልቻሉም። ሙሴ አባታችን ሙሴ ከፈርዖን ቤት ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እምቢ የፈርዖን የልጅ ልጅ አልባል። እኔ በጮማና በስጋ እየተቀማጠል ወገኖች እስራኤላውያን እየተራቡ እየተጠሙ ጾም ላይ እያቦኩ ጭቆና መከራ በዝቶባቸው እኔ የፈርዖን የልጅ ልጅ አልባልም በማለት በእምነት እምቢ አለ ይላል። ዕብራዊ ምዕራፍ 11 ቁጥር 23 ላይ ሙሴ አባታችን የንጉሡ የፈርዖን የልጅ ልጅ እንዳይባል እምቢ አለ። በእምነት መከራን ተቀበለ። በዛ ምክንያት አገር ለቆ ሲንከራተት ኖሯል። ለጊዜው ከሚገኝ ስጋዊ ጥቅምና ሀብት ንብረት ይልቅ ከወገኖቼ ከእስራኤላውያን ጋር መራብ መጠማት ይሻለኛል። ከምድራዊ ሀብት ከሚቆጠር ገንዘብ ከሚበላ ሕርቆ መስገብ ይልቅ ለጊዜው ከሚገኝ ስጋዊ ደስታ ይልቅ ከወገኖቼ ጋር መከራ መቀበል ይሻለኛል ብሎ በእምነት ተሰደደ። መከራ የተቀበለው መከራ የምንቀበለው ስለ መዳናችሁ ነው። የተዋሕዶ ልጆች ይግባችሁ። ማንበብ ብቻ ሳይሆን መረዳት። ምንድን ነበር ያለው ያ ኢትዮጵያዊ ጃንደረባ? የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ ስናነበው ፊልጶስ የምታነበውን ትረዳዋለህ አለው። ማለት የሚያብራራልኝ ሳይገኝ እንዴት? የኢሳይያስን መጽሐፍ እያነበበ ነበር የሚሄደው ኢትዮጵያዊ ጃንደረባ። ገና በ34 ዓመተ ምህረት የጌታን መቃብር ላይና የተወለደበት ቤተልሔም፣ የተጠመቀበት ዮርዳኖስ፣ ብርሃነ መለኮት የወረደበት ደብረ ታቦር፣ ያረገበትን ደብረ ዘይትን የመሳሰሉ ቦታዎችን ለመባረክ ከሄደ በኋላ በሰረገላ እየሄደ የኢሳይያስን መጽሐፍ ያነብ ነበር። ፊልጶስ የምታነበውን ትገነዘበዋለህ ሲለው ንሳ ማንም ሳያብራራልኝ እንዴት ሊገባኝ ይችላል? አሁን ማንበብና መረዳት ያስፈልጋል። ማወቅ አለብን ወገኖች። አባቶቻችን መከራ የተቀበሉት ለእኛ አንደኛ እግዚአብሔር አምላካቸውን ለማስደሰት ለማገልገል፣ ለእኛ ደግሞ መልካም ምሳሌ ለመሆን ስለእኛ መከራ ተቀብለዋል። ዕብራውያን ምዕራፍ 11 ቁጥር 32 ከአቤል ጀምሮ እስከ ሙሴ ካነሳሳቸው በኋላ ስለ ጌዲዮን፣ ስለ ዮፍታሔ፣ ስለ ባርቅ፣ ስለ ዳዊትና ስለ ሰለሞን እንዳልተርክ ጊዜ ያጥርብኛል። እያንዳንዳቸው ነቢያትን፣ እያንዳንዳቸው መምህራንን፣ እያንዳንዳቸው የእግዚአብሔር አገልጋዮችን ስጠራ ብውል ጊዜ ያጥርብኛል አለና ጠቀለለው። ሸመለለው። በቁጥር 32 ላይ ጊዜ ያጥርብኛል። ሁሉም መከራን ተቀበሉ፣ ተሰቃዩ፣ የእሳትን ኃይል አጠፉ፣ ከሰይፍ ከተሳለ ሰይፍ አመለጡ፣ የአናብስትን አፍ ዘጉ። እነ ዳንኤልን ጠቃቀሰ፣ እነ አናንያና አዛርያና ሚሳኤልን ጠቃቀሰ። ባጭሩ ሁሉን እያስረዳ የአናብስትን አፍ ዘጉ፣ ከጉድጓድ ተጥለው አምልጠዋል። ከእሳት ነበልባል ተጥለው እሳቱን አጥፍተዋል እያለ ሌሎች ደግሞ አለ እስከ ሞት ድረስ ተደበደቡ፣ በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተቆረጡ፣ እስከ ሞት ድረስ መከራን ተቀበሉ። ቁጥር 38 ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። ዕብራዊ ምዕራፍ 11 ከቁጥር 1 ጀምሮ ነው የማነብላችሁ። ዓለም አልተገባቸውምና መከራ ተቀበሉ። መከራ የሚቀበሉት ለመዳናችን ለመጽናናታችን ነው። እና ታዲያ የእነሱ ቃል መጽሐፍ ቅዱስ የእግዚአብሔር ቃል ባይኖር ኖሮ ፈተና መከራ እንደ ጎርፍ እየወረደብን እንዴት መኖር እንችላለን? መጽናኛችን ነው፣ መድኃኒታችንም ነው። መከራ የምንቀበለው ስለ መዳናችሁ እና ስለ መጽናናታችሁ። ዓለም አልተገባቸውምና ፍርከታ ለፍርክታ ዋሻ ለዋሻ ተንከራተቱ በማለት ሐዋርያው ቅዱስ ጳውሎስ ከአቤል ጀምሮ የነበሩ ደጋጎችን እየጠቃቀሳቸው አናግሮናል። እርሳችን መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። በአንደኛ ነገሥት ምዕራፍ 19 ቁጥር 15 ጀምሮ እስከ መጨረሻው ስንመለከት አባታችን ኤልያስ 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 ሆይ አለው የሰራዊት ጌታ እግዚአብሔር የእስራኤል ቅዱስ ኤልያስ ሆይ ምን ታደርጋለህ አለው። እግዚአብሔር አምላክ ሆይ እኔ በአምልኮት ቀንቻለሁ። እስራኤላውያን ሕግህን አፍርሰዋል፣ ቃል ኪዳንህን ትተዋል፣ ለጣዖት ተንበርክከዋል፣ ቤተ መቅደስን አፍርሰዋል። ስለዚህ ቀንቻለሁ። ለሥጋው አይደለም የቀና፣ ለምድራዊ ሀብትና ንብረት ሹመትና ሽልማት አይደለም ኤልያስ የቀናው። ሕጉ ቃል ኪዳኑ ሲፈርስ ተመልክቶ ቀንቻለሁ። እግዚአብሔር ማለት ሂድ በፈንታ ነቢይ ይሆን ዘንድ ኤልሳዕን ምረጥ። ቁጥር 19፣ አንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ኤልሳዕ 12 ጥንድ በሬ ጠምዶ ሲያስር ያለ መጽሐፍ ቅዱስ። ሁለቱም በሬዎች አንዱን ጥንድ በሬ እርሱ ይዞ በ12ቱ ጥንድ በሬዎች መካከል የ12 ጥንድ በሬ ገበሬ ኤልሳዕ፣ ገበሬው ኤልሳዕ በግብርና ስራ ተሰማርቶ ስንዴውን ወይኑን እያመረተ እርሱንና ቤተሰቦቹን እናትና አባቱን የሚረዳ፣ አካባቢውንና የሀገሩን ሰዎች የሚመግብ የሚረዳ ባለ 12 ጥንድ በሬ ደግሞ ይህ ሁሉ አለ ብሎ ቁጭ ብሎ ወንበር ላይ አይደለም የሚያሳርስ፣ አብሮ አንዱን ጥንድ በሬ ይዞ። መንፈሳዊ ሰው ማለት ሰርቶ ማሰራት ነው። እየሰሩ ነው ስሩ ማለት፣ እየበሉ አትብሉ አይደለም። ሰዎቹ እየበሉ አትብሉ ነው የሚሉት። መብላት ይፈልጋሉ፣ ሰው እንዲበላ አይፈልጉም። መደሰትን ይፈልጋሉ፣ ሰው እንዲደሰት አይፈልጉም። መኖር ይፈልጋሉ፣ ሰው እንዲኖር አይፈልጉም። የዚህ ዓለም ሰዎች። ነቢዩ ኤልሳዕ ግን ሰርቶ ስሩ ይላል። ባለ 12 ጥንድ በሬ ጠምዶ አንዱን ጥንድ በሬ እያረሰ በነበረበት ሰዓት ላይ ነቢዩ ኤልያስ እግዚአብሔር ተልኮ መጎናጸፊያውን ጫነበት። በእርሻ ላይ በተሰማራበት ሰዓት ተከተለኝ አለው። ጌታዬ ሆይ እናትና አባቴን ልሳማቸው፣ እናትና አባቴን ልሰናበታቸው። በሬ ያለ ዓለም ተመልከቱ፣ መሬት ያለ ዓለም፣ ማሳ ያለ ዓለም፣ ምድራዊ ሀብት አልፈለገም ኤልሳዕ። መከራ የተቀበሉ ለእኛ ነው። መከራ የሚቀበሉ ለቅዱስ ስሙ ነውና። ደረጃችሁን እዩት፣ ርቀቱን ተመልከቱት። የእናንተ ያላችሁበትንና ቅዱሳን ያሉበት የእግዚአብሔር አገልጋዮች ያሉበት እናንተ እንብላ እንጠጣ መስገብገብ ብቻ ነው። የምታስቡም ስለ ስጋችሁ ነው። የምትኖሩ ስለ ስጋችሁ ነው። የምትመኙ የስጋን ምኞት ነው። ቅዱሳን ግን ይሄን ነው። 12 ጥንድ በሬ እያረሰና እያሳረሰ ሳለ ቀጠሮ አልተሰጠውም። ለዚህ ነገር ተጠንቀቅ አልተባለም። ድንገት መጎናጸፊያውን በላዩ ላይ ሲጭንበት ተከተለኝ አለው። እሺ ጌታዬ ሆይ አባትና እናቴን ስሜ ልሰናበታቸው፣ እንግዲህ ከእንግዲህ ዓለም በቃኝ ብዬ አንተን ለማገልገል እንዳንተ እንደ ነቢዩ እንደ ኤልያስ ፍርክታ ለፍርክታ ዋሻ ለዋሻ እምንከራተት ከሆነ ሀብቱም ንብረቱም ማሳውም በሬዎችና ቤተሰቦችን ስለ ቅዱስም እምተው ከሆነ ልሰናበታቸው። ሂድና ተሰናብተን አለው። የእግዚአብሔር ሰዎች ፈቃደኛ ናቸው። እንዳላችሁ ብለው ነው መስመር የሚያስገቡ። በፍቅር ነው ሰውን የሚስቡት፣ በማስገደድ አይደለም፣ በኃይል አይደለም፣ በማታለልም አይደለም፣ በማጭበርበርም አይደለም። የእግዚአብሔር ሰዎች በፍቅር ነው ሰውን የሚስቡት፣ በፍቅር ነው ሰውን የሚያስተዳድሩት። ይኸው እኛ እያስተማርን እዛ ላይ ታሪክ ለመስራት መከራቸውን የሚያዩት ስለ ፍቅር ነው። ያስገደዳቸው የለም፣ ያዘዛቸውም የለም። እኔ ስክባዩ እየካቡ ናቸው። እኔ ስቆፍራዩ እየቆፈሩ ናቸው። ገናም ታሪክ እንሰራለን የተዋሕዶ ልጆች። ይህ ስራ ፈት 7511 ረዥሙን ዘመን አንድ መልካም ስራ ሳይሰራ የመሸበት ሰይጣን ዲያብሎስ፣ ያ የተጣለው ዘንዶ የቀደመው እባብ አንድ መልካም ስራ ሳይሰራ ማስራት ቀርቶ ሳያስብ ቢመሽበትም እኔና እናንተ ግን በይች በአጭር ዕድሜያችን ገና እንሰራለን፣ ይቀጥላል ስራችንን። ሰይጣንና የግብረ አበሮቹ መስራትም አይፈልጉም፣ ስራም አይፈልጉም። መስራትም አይፈልጉም፣ ስራን አይነኳትም። የሚሰራ ሰውም አይወዱ።
የሚሰራውን ሰው ማንከራተት ማሳደድ ነው ስራቸው። ሰይጣን ያደረባቸው ሰው ቢያንከራትቱን ብንሰደድም እስከ ሞት ድረስ እንጸናለን። እኛ የተዋሕዶ ልጆች። ሰው ይተያያል እንጂ አይተዋወቅም። አለመተዋወቁ ደግሞ ከባድ ነገር ነው። ሰው በቀላሉ ቢተዋወቅ ኖሮ የማይነካው አይነካ፣ የማይደፈረው አይደፈርም ነበር። ሌላው ይደፈር ማለት አይደለም፣ ግን ቢተዋወቅ መተዋወቁ ጥሩ ነበር። አለመተዋወቁ ይጎዳል። አለመተዋወቁ መንፈሳዊ ሕይወት ያላቸውን ሰዎች፣ እግዚአብሔር ከእነሱ ጋር የሆነውን ሰዎች፣ እግዚአብሔር የሚፈርድላቸውን ሰዎች መነካካት ዘርን ለመምተር ነው፣ ዘርን ለማጥፋት ነው። ራስን ብቻ አይደለም። መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው ይላል ሐዋርያው ጳውሎስ። ዛሬ ትምህርታችን ይህ ነው። መከራ የሚቀበሉ አባቶቻችን፣ እናቶች የሚሰቃዩት፣ ጌታም የተሰቀለ በቀራንዮ አደባባይ ወንበዴው ሲፈታ በርባን፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ በችንካር የተቸነከረው ስለ አዳምና ስለ ልጆቹ ኃጢአት ነው። በልቡ ክፋት በአፉ ተንኮል አልተገኘበትም። ነገር ግን ነቢዩ ኢሳይያስ ምዕራፍ 53 ቁጥር 9 እና 12 ላይ መቃብሩን ከኃጢአተኞች ጋር አደረጉት፣ እንደ ወንበዴ ተቆጠረ የተባለው የነቢዩ ቃል ይፈጸም ዘንድ በሁለት ወንበዴዎች መካከል ሰቀሉት። ይህ መከራ ስለ እኔና ስለ እናንተ የዘላለም ሕይወት ነው። ጌታ መከራ የተቀበለው። መከራ የምንቀበለው ስለ መዳናችሁ በሆነ የጻፈው ኤልሳዕ አባትና እናቴ ልሰናበታቸው ካለ በኋላ ሁለቱም በሬዎች አርዶ የበሬ ዕቃውን ፈልጦ ያለውን ህብረተሰብ እናት አባቱን ካበላ ካጠጣ በኋላ ከኤልያስ ጋር ተከተለ። እንግዲህ በቤቱ ሳለ ስንዴ ያመርታል፣ ወይን ያመርታል፣ ያጠጣል፣ ያበላል። እግዚአብሔርን ተከትሎ ከወጣ በኋላ ግን የሚቀበለው መከራ ለመዳናችን ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ ኤልሳዕ ልጇ የሞተባትን ሴት በሐዘን ተጨንቃ እየተንገበገበች ወደ ኤልሳዕ ስትሄድ ተከትሎ ሄዶ የሞተውን ልጇን አንስቶላታል። ስለ መዳናችን ነው። 12 ጥንድ በሬ ቀርቶ 24 ወይም 48 ቢሞላ እግዚአብሔርን እንደ መከተል ያለ ጌትነት የለም። ኤልሳዕ ልጅ የሌላት ልጅ እንድታገኝ ያደረገው ካረጀች በኋላ እንደገና ልጇ ቢታመም ደግሞ መታመም ቀርቶ ቢሞት እንዲነሳ ከሙታን ተለይቶ እንዲነሳ ያደረገ ከእግዚአብሔር መከራ ስለተቀበለ ዓለም በቃኝ ብሎ ስለሄደ ነው። 12 ጥንድ በሬ ትቶ ፍርክታ ለፍርክታ ዋሻ ለዋሻ ከኤልያስ ጋር መከራ ስለተቀበለ ሙት ማንሳት፣ ድዌ መፈወስ፣ ታምራት መስራት ተሰጥቶታል። ይግባችሁ ወገኖች፣ ዝም ብለን እንደ ጥላ ማለፍ የለብንም። እንደ ጥላ ማለፍ አይጠቅምም። የሚጠቅመው ነገር የሰውን ውለታ ማወቅ፣ የካህናትን አገልግሎት ማወቅ። ካህናት አገልግሎታቸው ምናልባት በንጽህና በእምነት ፍጹም የተሰጣቸውን ስልጣን ተጠቅመውበት የሚያገለግሉ ከሆነ የሚያገለግሉ ስለ ዓለም ምሕረት ነው፣ ለዓለም ሰላም ነው። የሚጸለየው ጸሎት በኪዳኑ በሰዓታቱ በቅዳሴው ስለ ዓለም ሰላም ነው። በግዕዝ ሆኖ ምናልባት ባይገባችሁ ካልሆነ በቀር በየትኛው ጊዜ ከቤተ ክርስቲያናችን ስለ ሰላማችን የሞቱት ከሲኦል ወደ ገነት እንዲሻገር ማዕበሉ ጸጥ እንዲል ቸነፈርና ረሃብ እንዳይኖር ፍቅር በዓለም እንዲሰፍን ሰው ልጆች ሁሉ ሰላም እንዲያሉ ነው ቤተ ክርስቲያናችን የምታስተምረው። የምንጸልየው ጸሎትም ይሄ ነው። መከራ የምንቀበለው ስለ መዳናችሁ ነው፣ ስለ እናንተ ነው። ይህ ሁሉ እንባው የሚፈስ ይህ ሁሉ ድካምና መከራ የምንወጣ የምንወርደው ስለ ሰላማችሁ ነው። ይህንንም ማወቅና መረዳት ማመስገን አለባችሁ።
መከራ የምንቀበለው ስለ መዳናችን ነው አለ። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ኤልሳዕ አረጀ፣ በአገልግሎት መከራ ተቀበለ፣ ተራበ፣ ተጠማ። ጊዜው ደርሶ ሰዓቱ ሲፈጸም ታመመና ሞተ። እስራኤላውያን ከሞዓባውያን ጋር ጦርነት ሲገጥሙ ድንገት አንድ ሰው በጦር ተወጋና ከኤልሳዕ መቃብር ወስደው ሲቀብሩት ከዘመናት በፊት የሞተው ኤልሳዕ ያ በጦር የተወጋና በጦር የሞተ ሰው የኤልሳዕን አጥንት ሲነካ ከሙታን ተለይቶ ተነስቷል። የተዋሕዶ ልጆች ምስጢር ይግባችሁ። ቅዱሳን በሕይወታቸው በሞታቸው ኤልሳዕ ሳይሞት ልጇ የሞተባትን የሞተውን አንስቶ ሰጥቷታል። ከሞተ በኋላ ደግሞ አጥንቱን በመንካት በጦር ተወግቶ የሞተው ሰው ተነስቷል። ይሄ ነው ቅዱሳን ውለታ። እንደ ጥላ መተላለፍ ዕቃ ብናጣ አብረን በላን እንዳይሆንባችሁ ነገር እንዲያው አብረን ወዲያና ወዲህ ስንል ወገኖቼ ክብር ለሚገባው ክብር ስጠው። ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8፣ 9 ክብር ለሚገባው ሽማግሌ ክብር ስጡ። ክብር ለሚገባቸው ካህናት ክብር ስጡ። ክብር ለሚገባቸው ወራጆች ክብር ስጡ። ክብር ለሚገባቸው ሀገር መሪዎች ክብር ስጡ ይላል። ክብር ለሚገባው ክብር ስጡ። ጳጳስ ለሚገባው ግብር ለሚገባው ግብር ገብሩለት ይላል እኮ መጽሐፍ ቅዱስ። ያልጻፈው ያልተናገረው የለም። ያጠቃቀም ጉዳይ የመስማት ያለመስማት ችግር ብቻ ነው። ግብር ለሚገባው ገብርለት፣ ጳጳስ ለሚገባው እንደዚህ፣ ቀረጥ ለሚገባው ቀረጥ እያለ ይጽፋል መጽሐፍ ቅዱስ ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8 ላይ። ስለዚህ ለሁሉም የሚገባውን አድርጉ፣ ለሁሉም የሚገባውን ስጡ፣ ለሁሉም ክብር ለሚገባው አክብሩት፣ ፍቅር ለሚገባው ፍቅር፣ እርስ በርሳችሁ ተፋቀሩ። እኛንም የሚያስተምረን እና እንግዲህ ነቢዩ ኤልሳዕ ባለ 12 ጥንድ መሪ ሆኖ እያረሰም እያሳረሰም በነበረበት ሰዓት ላይ ምውት የማንሳት ድውይ የመፈወስ አልነበረም። ሁሉም ጥሎ ሲከተልና ስለ ጌታ መከራ ሲቀበል ግን ስለ ጌታ ሲራብ ሲጠማ ግን ሀብቱን ንብረቱን ትቶ ዋሻ ለዋሻ ፍርክታ ለፍርክታ ሲንከራተት ግን ድውይ የመፈወስ፣ እውር የማብራት፣ አንካሳን በእግራቸው እንዲዘሉ፣ የኢያሪኮ የመራራ ውሃ እንዲጣፍጥ፣ መራራ ውሃ እንዲጣፍጥ የማድረግ፣ የረገሙትን የሰደቡትን ያ መላጣ መጣ ይሉት ነበር። ከኢያሪኮ ወጥቶ ሲሄዱ ያ መላጣ መጣ ይሉት ነበር ኤልሳዕ። ሽማግሌ አትሳደቡ፣ ሽማግሌን አትሳደቡ፣ ሽማግሌን አታሳዝኑ። ያ መላጣ መጣ ሲል ኤልሳዕ በእግዚአብሔር ስም ረገማቸው። ሁለት ድቦች ወጥተው 42ቱን ሕፃናት ጎረድ አድርገው በልተዋቸዋል። አዎ፣ የሚባርኩትን ይባርካሉ፣ የሚረግሙትን ይረግማሉ፣ የሚተክሉት ይለመልማል፣ የሚነቅሉት ደርቆ ይቀራል። የነቀሉት እንደ መለምለሚያ የሚል ነው። የተከሉት ደግሞ የሰው ልጅ ዓለም ልጅ ሁሉ ተሰብስቦ ቢቆርጥ ቆርጣለሁ ቢል አይደርቅም። እና መከራ የምንቀበለው ስለ መዳናችሁ ነው። ሌላው እልፍ እልፍ እያለ ልንገራችሁ ስለ ኤልሳዕ ካልኳችሁ ሌሎችም እንደዚሁ እንደ ነቢዩ እንደ ኤልሳዕ መከራን የተቀበሉ ብዙዎች አሉ። ዘፍጥረት ምዕራፍ 27 ቁጥር 40 ላይ ይስሐቅ ያዕቆብን ከባረከውና ከመረቀው በኋላ ኤሳው መጣና እንዴት በረከቴን ምርቃቴን ወሰደብኝ? አባታችን ይስሐቅ ዓይኑ ሞጭሞጯል፣ መሞቻው ማለቻው ዘመን ደርሷል። ከእንግዲህ ያዕቆብን እገላለሁ አለ። ወይ ለበረከት ራስን አዘጋጅቶ የበረከት ሰው መሆን ነበር። የአባቱ የይስሐቅ በረከት አያልቅም። እርሱም የሚገባውን ተገቢ ስራ ሰርቶ መባረክ። ያዕቆብ ለበረከት ራሱን ያዘጋጀ፣ እግዚአብሔርንም ሆነ ሰውን የሚያከብር፣ ልብላ ልጠጣ የማይል፣ ለሆዱ የማይጨነቅ ነበር። ስለዚህ እግዚአብሔርን ባረከው፣ አባቱ ይስሐቅን ባረከው። አሁን ስለ በረከቱ አይደለም የቀናው፣ ስለ ያዕቆብ መባረክ ነው። ቅናት ነጋዴ ራሱ መቀማቱ ሳያሳዝነው የጓደኛው መቅረት ነው የሚያሳዝነው። ኤሳው የእሱ አለመባረክ አይደለም ያስጨነቀው፣ የያዕቆብ መባረክ ነው የበሸቀው። እንዴት ያዕቆብ ተባረከብኝ? እንዴት ወንድሜ አንድ ቀን ተጸንሰን አንድ ቀን ተወልደን እሱ ሲባረክ እኔ ሳልባረክ? ለመባረክ የሚያስባርክ ስራ መስራት አለብን። በተባረኩት ሰዎች ከመቅናት፣ የተባረከ ሰው ስታይ ጥርስን ማንገጫገጭ፣ ለመባረክና ውጤታማ መልካም ሰው ለመሆን ራሳችሁን ማዘጋጀት ነው። ያን ጊዜ እገለዋለሁ፣ አባታችን አርጅቷል፣ ከእጄ የሚያድነው የለም። ርብቃ እናታቸው እንዴት በአንድ ቀን ሁለቱን ልጆችን አጣለሁ? ሂድ፣ ወደ ሶርያ ሂድ፣ ወደ ወንድሜ ሂድ፣ ከወንድሜ ጋር አብረህ ተጠግተህ ነው። ያዕቆብ እናቱን ርብቃን አባቱን ይስሐቅን ትቶ መከራ የተቀበለው ጌታን ለማስደሰት ነው። ስለ በረከት ነው። በረከት ለማግኘት ነው። በረከት ማለት እግዚአብሔርን ማስደሰት ነው። የተባረከ ሰው እግዚአብሔርን ያስደስታል፣ ሕዝቡን ያገለግላል። ለብላ ጠጣ አብሉኝ አጠጡኝ አይልም። የበረከት ሰው። መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። ሐዋርያው ቅዱስ ጳውሎስ ይህን የተናገረው የጳውሎስ የመጀመሪያ ስራው ክርስቲያኖችን ማሳደድ፣ ቤተ ክርስቲያን ማፍረስ ነበር። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ በኢየሩሳሌም ከሚኖሩ ሊቃነ ካህናት ማኅተም ይዞ ክርስቲያኖችን ለማሳደድ፣ ቤተ ክርስቲያን ለማፍረስ ወደ ሶርያ ዋና ከተማ ወደ ደማስቆ ሲምዘገዘግ ድንገት ከላዩ ላይ እንደ መብረቅ ታላቅ ብርሃን አንጸባረቀበትና ወደቀ። ሳውል ሳውል ለምን ታሳድደኛለህ የሚል ቃል ሰማ። ጌታ ሆይ እኔ የማሳድድህ አንተ ማን ነህ ነበር ያለው። ሳውል ነበር ስሙ። እነሆ የመውጊያውን ችንካር ቢቆሙበት ራስን ይጎዳል። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። እኔ ጋር ናችሁ ወገኖቼ? ክርስቲያንን ማሳደድ ኢየሱስ ክርስቶስን ማሳደድ ነው። አንድም ይሁን ብዙ፣ ወንድም ይሁን ሴት፣ ሕፃንም ይሁን ሽማግሌ፣ ዓለማዊ ይሁንም መንፈሳዊ፣ አንድን ክርስቲያን ወይም ብዙዎችን ክርስቲያኖች ማሳደድ ኢየሱስ ክርስቶስን ማሳደድ ነው። ሳውል ሳውል ለምን ታሳድደኛለህ? አንተን የማሳድድህ አንተ ማነህ ሲለው፣ አንተ የምታሳድደኝ ክርስቲያኖችን የምታስጨንቅ፣ ክርስቲያኖችን መድረሻ የምታሳጣ፣ አሁንም ከኢየሩሳሌም ሊቃነ ካህናት ማኅተም ተቀብለህ ክርስቲያን ለማሳደድ፣ ቤተ ክርስቲያን ለማፍረስ ወደ ደማስቆ የምትገሰግስ የምታሳድደኝ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ። ደግሞ ይህ አይደለም የሚደንቀው፣ የመውጊያውን ብረት ቢረግጡት የሚጎዳ ራስን ነው። ክርስቲያንን እንደተሳደዱ ቤተ ክርስቲያን እንደተፈረሰች አትቀርም። የሚጎዳ ራስን ነው። ምን ላድርግ አለ። ምን ላድርግ የሚል ሰው ነው የጠፋው። መለስ ብሎ ከሚሰራው ጥፋት፣ ከስህተቱ፣ ከክፋቱ፣ ከተንኮሉ ምን ላድርግ ጌታ ሆይ፣ ምን ላድርግ ክቡራን አባቶች ካህናት፣ ምን ባደርግ ነው ነፍሴን የማገኝ? ምን ባደርግ ነው የሰላም እንጀራ የምበላ? ምን ባደርግ ነው ከህብረተሰቡ ጋር ሰላም የምኖር ብሎ ራስን የሚያዘጋጅ ሰው የጠፋ። ከኃጢአት ላይ ኃጢአት የሚጠብቀው እኮ ሰው ከኃጢአት ላይ ኃጢአት ቢሰራ ያው የሲኦል የገሃነም አዙሪት ነው የሚጠብቀው። ሌላ የእሳት ዘውድ ነው የሚጠብቀው። የእሳት ዘውድ ነው ስልጣኑ እንጂ ሌላ የሚያገኘው ጥቅም የለም። ሰው ጨክኖ ለኃጢአት ቢገዛ፣ ሰው እምቢ ብሎ ኃጢአተኛ ቢሆን፣ ንስሐም ባይፈልግ፣ ይገል እንደው መስረቅ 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 ብቻም ሳይሆን ደግሞ መካድ፣ ወንጀሎችን እያሰፋ በሄደ ቁጥር ያው መኖሪያ ቦታው እየከፋ ይሄዳል። ሲኦል ሲኦል ገሃነም በሚቃጠል ነበልባል ነው የሚቃጠለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። ምን እንዳደርግ ትፈልጋለህ? ሂድ፣ ወደ ደማስቆ ሂድ፣ የምታደርገውን እነግርሃለሁ። ወደ ሐናንያ ላከው። ወደ ዋናው መንፈሳዊ ተግባር ሲያፈርስ የነበረ ጳውሎስ ያፈርስ የነበረውን ቤተ ክርስቲያን ይሰራ ጀመር። ሲያሳድድ የነበረ ጳውሎስ ክርስቲያኖችን ሲያሳድድ፣ ሲያስርና ሲገርፍ የነበረ ክርስቲያኖችን ይሰበስብ፣ ለክርስቲያኖቹ ሞትንና መከራን ይቀበል ጀመር። ይህ ነው ክርስቶስ። ስለ ክርስቲያኖች ሲል መከራ ተቀበለ። ስለ ክርስቲያኖች ሲል ተደበደበ። ስለ ክርስቲያኖች ተራበ፣ ተጠማ፣ ተራቆተ። ስለ ክርስቲያኑ በባህርና በየብስ መከራ ተቀበለ። ስለ ክርስቲያኖች፣ ስለ ክርስትና፣ ስለ ኢየሱስ ክርስቶስ ሲል ተሰቃየ፣ ተጨነቀ፣ ተጠማ፣ ተሰደበ፣ ተንገላታ። በስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ሐዋርያው ቅዱስ ጳውሎስ ድሮ ቤተ ክርስቲያን ሲያፈርስ፣ ክርስቲያኖችን ሲያሳድድ ይወገር ነበር። በአፋፎች ሁሉ በክፉዎች ዘንድ ይወደድ ነበር። ኋላ ስለ ቤተ ክርስቲያን ሲመሰክር፣ የጌታን መከራ ሲቀበል፣ ስለ ቅዱስ ስሙ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ በመስቀል ተሰቅሏል፣ ሙቷል፣ ተነስቷል፣ አርጓል፣ ዳግመኛም ለፍርድ ይመጣል እያለ ሲናገር ግን ዓለም ጠላችሁ። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? ዓለም እናንተን አይጠላችሁም። እኔ ግን እውነቱን ስለምናገርበት ይጠላኛል። የዮሐንስ ወንጌል ምዕራፍ 7 ቁጥር 7 ላይ ዓለም እኔን ይጠላኛል፣ እውነት እናገራለሁ፣ እውነት እመሰክራለሁ፣ እውነቱን እገልጻለሁ። እናንተን አይጠላችሁም ማለት ሲዋሽ ትዋሻላችሁ፣ ከሌባው ጋር አብራችሁ ትበላላችሁ ይላል መጽሐፍ ቅዱስ። ስለዚህ ዓለም እኔን ይጠላኛል። የሚጠላኝ ምንድን ነው? እውነት ስለምናገርበት፣ ብርሃንና ጨለማ ስለማይዋሃድ፣ ስለማይስማማ። እንግዲህ ትምህርታችን ሐዋርያው ቅዱስ ጳውሎስ ይህንና ይህን የመሳሰለውን መከራ እየተቀበለ ብዙ ጊዜ ይገርፉታል፣ ያሰቃዩታል፣ ያንገላቱታል። ርዕሳችን መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። ሁለተኛ